ነቢዩ ረሕማ ክፍል 21። ቁርአን የሶሃቦችን ሞራል በመገንባት ረገድ ያሳደረው ተጽዕኖም። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አላህ ስራቸውን ይውደድላቸውና መካ በነበሩባቸው ጊዜያት በየጊዜው ይወርዱባቸው የነበሩ የቁርአን አንቀጾች ታላቅ መጽናኛ ሆነዋቸው ነበር። አላህ እነዚያን አንቀጾች በማውረድ በሦስት ዋና ዋና መንገዶች ነበር ያጽናናቸው የነበረው። አንደኛም፣ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ቀጥተኛ መመሪያ በመስጠት እንዲሁም በመውቀስ ጭምር ባልደረቦቻቸውን እንዲንከባከቡ ያዛቸው ነበር። አንደኛም፣ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ቀጥተኛ መመሪያ በመስጠት እንዲሁም በመውቀስ ጭምር ባልደረቦቻቸውን እንዲንከባከቡ ያዛቸው ነበር። ለአብነት ያክል አንድ ዕለት ነቢዩ ሰለላሁ ዐለይሂ ወሰለም ኸባብ፣ አማር ኢብን ፋኪሃ፣ የሳር፣ የሶፍዋን ኢብኑ ኡመያ ባሪያና ሱሃይብ አላህ የሁሉንም ሥራ ይውደድላቸውና ከእርሳቸው ጋር ተቀምጠው ነበር። በዚያ ሁኔታ ያሉ የተመለከቷቸው ቁረይሾች እንዲህ እየተባባሉ ቀለዱ። እነዚህ ባልደረቦቹን አያችሁን? ደካሞችና ድሆች መሆናቸውን ማለት ነው። እነዚህን ነው አላህ ከመካከላችን መርጦ ጸጋቸውን የዋለላቸው። መሐመድ ያመጣው ነገር ጥሩ ቢሆን ኖሮ እነዚህ ሰዎች ባልበለጡንና አላህም በእኛ ፋንታ እነርሱን ባልመረጠ ነበር አሉም። አላህ ሱብሓነሁ ወተዓላ የከሃዲያኑን ፌዝ የተቀላቀለበት ንግግር ተቃወመም። የእርሱ ውዴታ ባሮቹ ባላቸው ሀብት ወይም ክብር ላይ ጥገኛ እንዳልሆነም ግልጽ አደረገ። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸውና በድርጊቶቻቸው ይህን አቋም ያንጸባርቁ ነበር። ኃያሉ አላህ እንዲህ ይላል፣
ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه ما عليك من حسابهم من شيء وما من حسابك عليهم من شيء فتطردهم فتكون من الظالمين. وكذلك فتنا بعضهم ببعض ليقولوا أهؤلاء من الله عليهم من بيننا أليس الله بأعلم بالشاكرين. وإذا جاءك الذين يؤمنون بآياتنا فقل سلام عليكم كتب ربكم على نفسه الرحمة أنه من عمل منكم سوءا بجهالة ثم تاب من بعده وأصلح فأنه غفور رحيم.
እነዚያንም ጌታቸውን ፊቱን ማለትም ውዴታውን የሚሹ ሆነው በጧትና በማታ የሚጠሩትን አታባርር። ታባርራቸውና ከበደለኞቹም ትሆን ዘንድ እነርሱም መቆጣጠር ባንተ ላይ ምንም የለብህም፣ አንተንም መቆጣጠር በእነርሱ ላይ ምንም የለባቸውም። እንደዚሁም ከመካከላችን አላህ የለገሰላቸው እነዚህ ናቸውን ይሉ ዘንድ ከፊላቸውን በከፊሉ ሞከርን። አላህ አመስጋኞቹን አዋቂ አይደለምን? እነዚያም በተአምራታችን የሚያምኑት ወደ አንተ በመጡ ጊዜ ሰላም በእናንተ ላይ ይሁን፣ ጌታችሁ በነፍሱ ላይ እዝነትን ጻፈ። እነሆ ከእናንተ ውስጥ በስህተት ክፉን ሥራ የሠራ ሰው ከዚያም ከእርሱ በኋላ የተጸጸተና ሥራውን ያሳመረ እርሱ አላህ መሐሪ አዛኝ ነው በላቸው። ሱረቱል አንዓም ከአንቀጽ 52 እስከ 54። ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸውን እንዳያዞሩባቸው በማዘዝ አላህ ከሃዲያን ባያውቁትም ችላ ቢሉትም ባልደረቦቻቸው ያላቸው ዋጋ ምን ያክል እንደሆነ አሳይቷል። አላህ ነቢዩን ሰለላሁ ዐለይሂ ወሰለም እስከ ፍርዱ ቀን ድረስ ሲነበብ በሚኖረው ቁርአን እብን ኡም መክቱምን ረዲየላሁ አንሁ አስመልክቶ እንደሚከተለው በማለት ወቅሷቸዋል።
عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى أما من استغنى فأنت له تصدى وما عليك ألا يزكى وأما من جاءك يسعى وهو يخشى فأنت عنه تلهى. كلا إنها تذكرة.
ፊቱን አጨፈገገም ዞረም፣ እውሩ ስለመጣው ምን ያሳውቅሃል? ከኃጢአቶቹ ሊጥራራ ይከጀላል ወይም ሊገሰጽ፣ ግሳጼቱም ልትጠቅመው ይከጀላል። የተብቃቃው ሰውማ አንተ ለእርሱ ለእምነቱ በመጓጓት በፈገግታ ትቀበለዋለህ። ባይጥራራ ባያምን ባንተ ላይ ምንም የሌለብህ ስትሆን፣ እየገሰገሰ የመጣህ ሰውማ እርሱ አላህን የሚፈራ ሲሆን አንተ ከእርሱ ትዘናጋለህ። ተከልከል፣ እርሷ ማስገንዘቢያ ናት። ሱረቱ ዓበስ ከ1 እስከ 11። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ለዚህ ወቀሳ በቅጽበት በበቁበት ከኢብን ኡም መክቱም ረዲየላሁ አንሁ ይልቅ ለቁረይሽ ሹማምንት ቅድሚያ ሰጥተው እያናገሯቸው ነበር። እርግጥ ነው በአላህ አይን በቢሊዮን ከሚቀጠሩ ኡበይ ኢብኑ ኸለፍን ከሚመስሉ ሰዎች ይልቅ እንደ ኢብን ኡሙ መክቱም ያሉ ታላላቅ ሰሓቦች ይበልጣሉ። ከዚህ ክስተት የምንማረው ቁም ነገር አንድ ሙስሊም ማድረግ ያለበት ሐቅን በትክክለኛ ሁኔታና በአማራ አቀራረብ ማስተላለፍ ብቻ ነው። ከዚያ በኋላ ለሚከተለው ውጤት እርሱ ተጠያቂ አይደለም። እርግጥ ነው ሰዎች ቀናውን ጎዳና እንዲይዙ መጓጓት ተገቢ ነው። ሆኖም ግን አላህ የመራው ብቻ የሐቁን ፍኖት እንደሚይዝ መዘንጋት ተገቢ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ባይሆኑ ኖሮ ይህን ምስጢር ለራሳቸው ብቻ ይዘውት ይቆዩ ነበር። ይሁን እንጂ ይህን የተወቀሱበትን አንቀጽ ከመለኮት እንደወረደ ሳይጨምሩና ሳይቀንሱ ለባልደረቦቻቸው ያነበቡላቸው። እናም እስከ ለትንሣኤ ድረስ እየተነበበ ይቆያል በአላህ ፈቃድ። ሁለተኛም አላህ ለቀደምት ሰሓቦች ያለፉ ነቢያትንና ሕዝቦችን ታሪክ እያወሳ እንዴት በሕዝቦቻቸው እንደተላገጠባቸውና መከራና ግፍ እንደደረሰባቸው እንዲሁም ነቢያቱ በምን አኳኋን ያን ሁሉ መከራ ተቋቁመው እንደዘለቁ ይተርክላቸዋል። ይህም ሁሉ የሚያነቡትና የሚያዳምጡት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች የተሻለ ምቾት ይሰማቸው ነበር። ምክንያቱም በቀደምት አማኞች ዘንድ ይደርሱ የነበሩ ግፍና መከራዎች አሁን በእነርሱ ላይ ካጋጠሟቸው ነገሮች ሲነጻጸሩ ያን ያክል ግምት የሚሰጣቸው አልነበሩምና። የነቢዩላህ ኑህ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም ታሪኮች በታላቅና እልህ አስጨራሽ ተጋድሎ የታጀቡ መሆናቸውን ከቁርአንና ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች በሚገባ መገንዘብ ይቻላል። ሶስተኛም፣ አላህ ሰሓቦች ረዲየላሁ አንሁም ከሚፈጽሟቸው ድርጊቶች የተወሰኑትን በቁርአን እየጠቀሰና እውቅና እየሰጠ ያመሰግናቸው ነበር። ለምሳሌ አቡበክር ረዲየላሁ አንሁ 7 የሚሆኑ ባሮችን ለአላህ ብለው ነፃ በማውጣታቸው እርሳቸውን የሚያወድስና ኡመያ ኢብኑ ኸለፍ ደግሞ ቢላል ላይ ግፍ በመፈጸሙ የሚኮንን አንቀጽ እንዲህ በማለት አውርዷል።
فأنذرتكم نارا تلظى لا يصلاها إلا الأشقى الذي كذب وتولى وسيجنبها الأتقى الذي يؤتي ماله يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى.
የምትንቀለቀልንም እሳት አስጠነቀቅኳችሁ በላቸው፣ ከጠማማ በቀር ሌላ የማይገባት የሆነችን። ያ ያስተባበለና ከትዕዛዝ የሸሸው አላህን በጣም ፈሪውም በእርግጥ ይርቃታል። ያ የሚጥራራ ሆኖ ገንዘቡን ለድሆች የሚሰጠው ለአንድም ሰው እርሱ ዘንድ የምትመለስ ውለታ የለችም። ግን የታላቅ ጌታውን ውዴታ ለመፈለግ ይህን ሠራ፣ ወደፊትም በእርግጥ ይደሰታል። ሱረቱ ለይል ከአንቀጽ 14 እስከ 21።
አጠቃላይ መካ ውስጥ በነበሩባቸው ጊዜያት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ረዲየላሁ አንሁም በመታገሳቸውና በርካታ ነገሮችን ለአላህ ብለው መስዋዕት በማድረጋቸው ማለቂያ የሌለው ጸጋ መገኛ በሆነችው ጀነት ተበስረዋል። ይቀጥላል።